አንዱ እየበላ።
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው መቼም ዛሬ።
ነገን የተሻለ ለማድረግ።
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከምሽቱ 12 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን እስከ ምሽቱ 3 ሰዓት የሚዘልቀውን የቲቪ ዜና 57 ይዘን ቀርበናል። በሶስት የተለያዩ ምዕራፎች ተከፋፍሎ ወደ እናንተ የሚቀርብ ይሆናል። ከኛ ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ቀዳሚ የምናደርገው እንደተለመደው አርዕስተ ዜናውን ነው። አርዕስተ ዜና። የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ትግበራ ተጨባጭ ውጤት እያሳየ መሆኑን የዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ክሪስታሊና ጂኦርጂዮቫ ገለጹ። ኢትዮጵያና ኬንያ በሚዋሰኑበት ዳሰነችና ቱርካና የሚኖሩ የማህበረሰብ ክፍሎች የሚያጋጥሙ ግጭቶችን በንግግር እየፈቱ ስለመሆኑ ተጠቆመም። በአማራ ክልል እየተገበረ የሚገኘው ልማታዊ ሴፍትኔት ፕሮግራም ዝቅተኛ ገቢ የነበራቸው ዜጎችን ከተረጅነት ወደ አምራችነት ማሸጋገሩን የባህር ዳር ከተማ የመርሃ ግብሩ ተጠቃሚዎች ተናገሩ። ከውጭ የዜና ምንጭ፣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ሀገሪቱ በሚገቡ ማናቸውም የብረትና አሉሚኒየም ምርቶች ላይ የ25% ቀረጥ እንደሚጥሉ አስታወቁ። ከዜናው ጋር ተመስገን በየነ ነኝ። የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ትግበራ ተጨባጭ ውጤት እያሳየ ነው ሲሉ የዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ክሪስታሊና ጂኦርጂዮቫ ተናገሩ። የማክሮ ኢኮኖሚ ማሻሻያውን እንዲሆን መንግስት የትግበራ ሂደቱን በቁርጠኝነት እየመራ ስለመሆኑም ነው የተገለጸው። ዝርዝሩ የአቤል ሙሉጌታ ነው።
የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ በኢትዮጵያ በነበራቸው ጉብኝት ያስተዋሉት የኢኮኖሚ መነቃቃት ተቋማቸው ለኢትዮጵያ ያደረገውን ድጋፍ ፍሬ ማፍራቱን የታየበት መሆኑንም ተናግረዋል። የኢኮኖሚ ምሁሯ ክሪስታሊና ጆርጂዬቫ በኢትዮጵያ እየተገበረ ያለው የማክሮ ኢኮኖሚ ማሻሻያ ላይ የሰጡት በጎ ሀሳብም በቀላሉ የሚታይም አይደለም። የሀገሪቱ የባለፈው ዓመት አጠቃላይ ምርት እድገት አይኤምኤፍ ካስቀመጠው በላይ ስኬት የተመዘገበበት እንደነበረም ተናግረዋል።
There is a lot for Ethiopia to be proud of.
ኢትዮጵያ በርካታ የሚያስደንቁ ስራዎችን አከናውናለች።
Last year's growth exceeded projections significantly.
የባለፈው ዓመት የሀገራዊ ጥቅል ምርት እድገቷም ከኛ ትንበያ በእጅጉ የላቀ ነው።
We were projecting 6.1%.
እኛ ተንብየን የነበረው የ6.1% እድገት ቢሆንም ነገር ግን ሀገሪቱ 8.1% አድርጋ አጠናቀዋለች።
The country ended with 8.1% GDP growth, and it is because of freeing space for private initiative and for higher productivity in agriculture, in industries, in services.
ይህ ደግሞ ለግሉ ዘርፍ ምቹ ሁኔታዎች በመፈጠራቸውና በግብርና፣ በኢንዱስትሪና በሌሎችም ምርታማነትን በማሳደግ በተሰራው ውጤታማ ስራ የመጣ ነው። የዋጋ ግሽበትም እየቀነሰ ነው። ይህ ደግሞ በተለይም በኑሮ ጫና ለሚፈተኑ ኢትዮጵያውያን በጣም ጠቃሚ ነው ብዬ አስባለሁ።
Inflation is going down, and that is,
አሁንም በኢትዮጵያ ያለው የኢኮኖሚ መነቃቃትና የማክሮ ኢኮኖሚ ማሻሻያ ትግበራ ተጨባጭ እድገትን እንደሚያስመዘግብም ያላቸውንም እምነትም ተናግረዋል።
I am confident that this country will grow economically, and it will grow in terms of its significance for the neighborhood and for the whole continent of Africa.
እርግጠኛ ሆኜ መናገር የምፈልገው ኢትዮጵያ ኢኮኖሚያዊ እድገት እንደምታስመዘግብና እድገቷም ለጎረቤት ሀገሮችም ሆነ ለአህጉሪቱ ትልቅ ሚና እንደሚጫወት ነው። ጉብኝቴን ያጠናቀቅኩት የአድዋ ድል መታሰቢያ ሙዚየምን በመጎብኘት ነበር።
I just finished a visit in the Adwa Museum.
እናንተ መላው አፍሪካን አኩርታችኋል። ከጉብኝቴ በኋላ በጣም እርግጠኛ የሆንኩት ደግሞ በጠንካራ ኢኮኖሚያችሁ በድጋሚ ለአፍሪካ ኩራት መሆን እንደምትችሉ ነው።
You, Ethiopia, you made Africa proud once.
that generates revenues for Ethiopia.
ሌላው ወሳኝ የሆነው ስኬት ደግሞ ለኢትዮጵያ ከፍተኛ ገቢ የሚያስገኝላት የውጭ ንግድ እየጨመረ መምጣቱ ነው።
And I do hope we will see even more in the days to come.
ይህ ውጤታማ ስራ ከዚህ በላይ ይጨምራል ብዬ ተስፋ አድርጋለሁ። ኢንቨስትመንትንም በጥሩ ሁኔታ እየጨመረ ነው።
Investments are increasing.
በተመሳሳይ ይህም ከዚህ በላይ ሊያድግና ሊጨምር ይገባል።
We hope to see.
መንግስት ኢኮኖሚው ላይ የወሰደው የማሻሻያ ትግበራ ቁርጠኝነት የታየበት እንደሆነ የገለጹት የገንዘብ ሚኒስትሩ አህመድ ሽዴ በተለይም የኑሮ ውድነትን ለማሻሻልና የመንግስትን ገቢ ለማሳደግ እያገዘ እንደሆነም ተናግረዋል።
Our commitment to this reform has been strong.
ለዚህ ሪፎርም ትግበራ ጠንካራና የማያቅማማ ቁርጠኝነት አለን። ከፍተኛ የመንግስት አመራሩን ጨምሮ የቴክኒክና ሌሎችንም የመንግስት ተቋማት በጋራ በማሳተፍ የጋራ ግብ እንዲኖረን ተሰርቷል። መንግስት በ monetary ና በ fiscal ፖሊሲ ማሻሻያዎቹ እየተገበረ የሚገኘው የውጭ ምንዛሬ ሪፎርማችን በመደበኛውና በትይዩ ገበያው መካከል ያለውን ልዩነት በከፍተኛ ሁኔታ ያጠበበ፣ የውጭ ምንዛሬ ክምችታችን የጨመረ፣ የክፍያ ሚዛንን ያሻሻለ፣ የዋጋ ንረትን እያረጋጋ ያለና የመንግስትን ገቢ እየጨመረ የሚገኝ ነው።
የኢኮኖሚ ማሻሻያው በሂደትም የሀገሪቱን ሕዝብ ኑሮ በማሻሻል የስራ ዕድልንም በማሳደግ የሕዝብ ተጠቃሚነትንም ለማረጋገጥ የሚደረገውን ጥረት ዓለም አቀፉ የገንዘብ ተቋም ድጋፉን አጠናክሮ እንደሚቀጥል ያላቸውን እምነት ሚኒስትሩ አህመድ ሽዴ ገልጸዋል።
We firmly believe that our ongoing reform program
በሂደት ላይ የሚገኘው የኢኮኖሚ ሪፎርማችን ለሕዝባችን ከፍተኛ የሆነ ለውጥ ያስገኝልናል ብለን እናምናለን። ፈጣን የኢኮኖሚ እድገት ለበርካታ ወጣቶች የስራ ዕድል መፍጠርንም የሚያስችል ነው። ግባችን እስከምናሳካ ድረስ ጥረትና ስራችንን አጠናክረን የምንቀጥል ይሆናል። ለዚህ የበለጸገች ኢትዮጵያን ለመገንባት ለምናደርገው ጥረት ደግሞ ዓለም አቀፉ የገንዘብ ተቋምና ዓለም አቀፉ ማህበረሰብ አስፈላጊውን የገንዘብና የቴክኒክ ድጋፍ ማድረጉን ይቀጥላል ብለን እናምናለን።
የአይኤምኤፍ ዋና ዳይሬክተሯ ክሪስታሊና ጆርጂዬቫ ሀገራዊ የማክሮ ኢኮኖሚ ማሻሻያውን ለውጥ ውጤት ለማየት መላው ኢትዮጵያውያን አሁንም በትዕግስት እንዲጠብቁም ጠይቀዋል።
በሌላ በኩል በኢትዮጵያ የተደረገው የማክሮ ኢኮኖሚ ማሻሻያ በውጭ ምንዛሬ ያጋጥም የነበረውን ችግር በማቃለል ምርታማነታቸው እንዲጨምር ማድረጉን በሐዋሳ ኢንዱስትሪ ፓርክ የተሰማሩ የተለያዩ ሀገራት አምራቾች ገለጹ። ኢንዱስትሪ ፓርኩ ወደ ኢኮኖሚ ዞን መሸጋገሩ ደግሞ ለኢንቨስተሮች የተሻለ አቅርቦት ለማመቻቸት እድል መፍጠሩም ነው የተመላከተው። አስረሳ ወገሼ በፓርኩ ዙሪያ ቅኝት አድርጓል። አብረን እንከታተል።
የሐዋሳ ኢንዱስትሪ ፓርክ በተለያዩ ዘርፎች የተሰማሩ የውጭ አምራች ድርጅቶችን በውስጡ የያዘ ሲሆን በሺዎች ለሚቆጠሩ ኢትዮጵያውያንም የስራ ዕድል መፍጠር አስችሏል። እነዚህ የውጭ ኢንቨስተሮች በአቅማቸው ልክ እንዳያመርቱና ኢትዮጵያም በውጭ ቀጥተኛ ኢንቨስትመንት ዘርፍ ተጠቃሚ እንዳትሆን የውጭ ምንዛሬ እጥረት ፈተና ሆኖ ቆይቷል። በሐዋሳ ኢንዱስትሪ ፓርክ ውስጥ ያሉ አምራቾችም ይህን ይገልጻሉ።
Due to this macroeconomic reform, previously, when we started in 2015, only 30% of the foreign currency what we are remitting is converted to the local currency.
ከኢኮኖሚ ማሻሻያው በፊት ከምናወጣው ገንዘብ 30% ብቻ ለምንዛሬ ይሰጠን ነበር። ከዚያ በኋላ ወደ 70% ከፍ ብሏል። በዚህ ምክንያት የውጭ ምንዛሬ እጥረት ለስራችን ፈተና ሆኖ ቆይተዋል።
After the later year, it has increased up to 70% of our foreign.
Earlier, we have difficulties in forex to get some raw materials, machine spare parts, and that we will take some time for get dollars from bank.
ቀደም ሲል በዶላር እጥረት ምክንያት ማሽኖችና ጥሬ ዕቃዎችን ማስገባት ፈተና ነበር። ከተለያዩ የዓለም ክፍሎች የምንቀበላቸው ትዕዛዞችን ለማስተናገድ አንችልም ነበር።
But now, after it becoming economic zone, it will be easily what we
በዚያ ብዙ ገበያ አጥተናል።
በኢትዮጵያ ባለፉት ዓመታት ሲያጋጥም የነበረው የውጭ ምንዛሬ እጥረት በተለያዩ ዘርፎች ፈተና ሆኖ ቆይቷል። በቅርቡ በመንግስት ይፋ የተደረገው የማክሮ ኢኮኖሚ ማሻሻያ ግን በዘርፉ ያጋጥሙ የነበሩ ችግሮችን ስለመቅረፉ አምራቾች ይገልጻሉ።
They have come up with a lot of solution for our issues. For example, the issues with the customs and taxations and all these things.
የምናነሳቸው ተደጋጋሚ ጥያቄዎች በኢኮኖሚ ማሻሻያው ምላሽ እያገኙ ነው። ከታክስና ከጉምሩክ ጋር በተያያዘ የምናነሳቸው ችግሮችም እየተፈቱ ነው።
So I think we have a better future in Ethiopia with all macroeconomic.
በኢትዮጵያ ለአልሚዎች ምቹ ሁኔታ እየተፈጠረ ነው።
የምንገዛው machinery ም raw material ም በቂ አልነበረም። አሁን ላይ ግን ማንኛውንም እቃ በራሳችን የ retention policy በ special economic zone የሚለውን ነገር ተጠቅመን fully መግዛት እንችላለን፣ በእኛ own source በሆነ ነገር ማለት ነው። እና ይሄ በጣም ትልቅ መንግስት ያሻሻለው ነገር ነው። በጣም የሚበረታታም ነው እንደ company ም እንደ ሀገርም።
So after the economic zone, they was giving $100% for our account.
ከማክሮ ኢኮኖሚ ማሻሻያው በኋላ የዶላር ፍላጎታችን ሙሉ በሙሉ ተሟልቷል።
Then we can quickly take it our raw materials.
ይህን ተከትሎም የምንፈልገውን ጥሬ ዕቃ በወቅቱ እየገዛን ትዕዛዝም እያስተናገድን ነው።
We don't want wait. Lead time is reduced, and we.
የሐዋሳ ኢንዱስትሪ ፓርክ በቅርቡ ወደ ኢኮኖሚ ዞን ካደጉ የኢንዱስትሪ ፓርኮች መካከል አንዱ ነው። በዚህ ሂደት ደንበኞችን በቀላሉ ለማስተናገድም የውጭ ምንዛሬውን የሚያመቻቹት ባንኮች ተጠቃሽ ናቸው።
ደንበኞች ወይም ኢንቨስተሮች ሌሎቹን service በአንድ ማዕከል ነው የሚያገኙት። እንደዛውኑ እንደ ባንክም የውጭ ምንዛሪም ከኛ ዘንድ ሲጠይቁ በቀላሉ foreign currency request ኣቸውን ተቀብለን ወዲያውኑ የሚስተናገዱበት ሁኔታ አለ። ሌላው ደግሞ የ black market እና የባንክ ገበያ exchange rate gap ኡ በመጥበቡ easily foreign currency እንድናገኝ አድርጎናል። ይሄም የመጣው በ macro economy reform ተከትሎ ነው ማለት ነው።
በኢትዮጵያ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ መፍትሄ ያገኘው የውጭ ምንዛሬ እጥረት ኢንቨስተሮች የማምረት አቅማቸው እንዲጨምር አድርጓል። ለኢቲቪ ዜና አስረሳ ወገሼ ሐዋሳ።
የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውና ምሽት 12 ሰዓት ላይ የጀመረውን የካቲት 3 ቀን 2017 ዓ.ም የቲቪ ዜና 57 ነው። እስከ ምሽት 3 ሰዓት ነው አብረን የምንዘልቀው። በአማራ ክልል የጸጥታ ኃይሉን አቅም በማሳደግና አደረጃጀቶችን በማጠናከር የክልሉን ሰላም ለማጽናት በትኩረት እየተሰራ ስለመሆኑ ተገልጿል። ክልሉ የአስተዳደር ጉዳዮች ክላስተር የበጀት ዓመቱ የ6 ወራት እቅድ አፈጻጸም ግምገማ እያካሄደ ነው የሚገኘው። በዚሁ ጉዳይ ላይ ታዲያ ተጨማሪ መረጃ ያደርሰን ሪፖርተራችን ሳሙኤል ወርቃየው በቀጥታ ከባህር ዳር መስመራችን ላይ ገብቷል። አመሰግናለሁኝ ሳሙኤል። እንግዲህ በዚህ በግምገማ መድረክ ላይ ምን ምን ሀሳቦች በዋናነት ተነስተዋል የሚለውን ነጥብ ታነሳልኝና ከዛም በኋላ ደግሞ በአማራ ክልል ያለውን ሰላም ለማጽናት በተሰሩ ስራዎች ላይ የታዩ መሻሻሎችን በተመለከተ የተነሱ ነጥቦች ካለም አካተህ ልትነግረኝ ትችላለህ።
አመሰግናለሁ። ያው እንደሚታወቀው እንግዲህ የአማራ ክልል በተለይም ደግሞ ከአንድ ዓመት በፊት የጀመረ በተለይም ደግሞ በክልሉ ያለው የጸጥታ ችግር በማህበረሰቡ ላይ በተለያዩ ዘርፎች ላይ አስተዋጽኦ አሉታዊ ተጽዕኖ አሳድሮ መቆየቱ የሚታወስ ነው። ይህም በተለይም ደግሞ በኢኮኖሚ፣ ማህበራዊና በመሳሰሉ ዘርፎች ማህበረሰቡ በተለይም ደግሞ በተለያየ አጋጣሚ ሰላምን እንደሚሻና በተለይም ደግሞ ሰላምን አጥብቆ እንደሚፈልግ ማህበረሰቡን ጭምር በሰላማዊ ሰልፍን ጭምር ሲገልጽበት የቆየበት ሁኔታ አለ። በዛሬው ዕለትም የአማራ ክልል የአስተዳደር ጉዳዮች ክላስተር የ6 ወር የበጀት ዓመቱን የ6 ወር አፈጻጸም ገምግሟል። ይህ ክላስተር እንግዲህ በተለይም ደግሞ ከሚሊሻ፣ ከፖሊስና ከአድማ ብተና የመሳሰሉ የጸጥታ ኃይሎች ወይም ደግሞ የጸጥታ ዘርፍና እንዲሁም የትራፊክ ፖሊስን በውስጡ አካቶ የሚመራ ነው ማለት ነው። ምናልባት በዚሁ በዛሬው አፈጻጸም ወይም ደግሞ የግምገማ መድረክ ላይም በተለይ ባለፉት 6 ወራት የተለያዩ ችግሮች ተለይተው በተለይ በሰላምና ጸጥታ ዘርፉ የተለያዩ ችግሮች ተለይተው ሲሰራ መቆየቱን ገልጸዋል። ከዚህም መካከል የክልሉን የጸጥታ ኃይል የስነ ልቦና መገንባት፣ እዛም ባለፈም ደግሞ አቅሙን ማጠናከርና ማደራጀት እንደሚገኝበት በዚሁ መድረክ ላይ ተገልጿል። በክልሉ ያለውን በተለይም የፖሊስ፣ የሚሊሻና የአድማ ብተና ኃይልን አዳዲስ ምልምሎችም ጭምር በማካተት በተለያዩ ማሰልጠኛዎች እንዲሰለጥኑ በማድረግና በማደራጀት የክልሉን አቅም በራሱ ኃይል ሰላሙን የማስጠበቅ ስራዎች ሲሰሩ መቆየታቸውን ገልጸዋል። በተለይም ደግሞ ይህ ኃይል ከመከላከያ ሰራዊት ጋር በጋራ በመሆን እንዲሁም ከማህበረሰቡም ጋር በጋራ በመሆን በሰራው ስራ የክልሉ አንጻራዊ ሰላም መታየቱንና በዚሁ በአንጻራዊ ሰላሙ ማህበረሰቡም ወደ ልማት እንቅስቃሴዎች በተለያዩ አካባቢዎች በተለያዩ ክልሎች የታየው የልማት ስራን በክልሉ እየተከናወነ እንደሚገኝ በዚሁ ተገልጿል ማለት ነው። ምናልባት በዚህ ግምገማ ያው የፖሊስ፣ የሚሊሻ እንዲሁም ደግሞ የሌሎች የጸጥታ ኃይሎችን ከማደራጀትና ከማጠናከር ባለፈም በዚሁ በጸጥታ ችግሩ ምክንያት በርካታ ወንጀሎች ተበራክተው መቆየታቸው በእነዚህ ወራት ተገልጿል። ነገር ግን እነዚህ ወንጀሎች የማጥራትና አስፈላጊውን ፍትህ እንዲያገኙና ፍትህን የማስፈን ስራዎችም ሲሰሩ መቆየታቸውን ገልጿል። በእነዚህም ውስጥ እንግዲህ ታዲያ የፖሊስ ስራ ብቻ ሳይሆን የተለያዩ የጸጥታ ኃይሎች ባለድርሻ አካላት ርብርብና ተሳትፎም የሚደነቅ እንደነበር ገልጿል። እንግዲህ መንግስት በተደጋጋሚ ጊዜ በጫካ ታጥቀው የገቡ ኃይሎች ወደ ሰላም እንዲመለሱ ማህበረሰቡም ጭምር በሰላማዊ ሰልፍ ጭምር በመውጣት ሀሳቡንና ሲያሳይ ቆይቷል። በተለይም ደግሞ ይህን ሀሳብ ወይም ደግሞ የሰላም አማራጩ የተቀበሉ ኃይሎችም ወደ ሰላም አማራጭ እየመጡ ይገኛሉ። እነዚህን የመጡ ኃይሎች ደግሞ ወደ ተሃድሶ ስልጠና እንዲገቡ፣ ወደ መደበኛ ስራቸው እንዲመለሱ፣ ኢኮኖሚያቸው ላይ በተለያዩ ማህበራዊ ጉዳዮችም እንዲንቀሳቀሱና እንዲሳተፉ እየተደረገ እንደሚገኝም ተገልጿል። እንደ አጠቃላይ በተለይም ደግሞ የክልሉን ኃይል እምቅ ኃይል በማደራጀትና በማጠናከር ለወደፊቱም በክልሉ የታየውን ሰላም በማጽናት እንደሚሰራ በዚሁ መድረክ የተገለጸበት ሁኔታ አለ። ለዚሁም ደግሞ የማህበረሰቡ ተሳትፎም አስፈላጊ እንደሆነና እስካሁን ያሳየውን ተሳትፎም አጠናክሮ እንዲቀጥልም በዚሁ ጥሪ ቀርቧል ማለት ነው። ለጊዜው ያለኝ መረጃ ይህን ይመስላል።
መልካም። ከባህር ዳር ሳሙኤል ወርቃየው አመሰግናለሁ።
በሀሶስታ ፕሮግራም ሀ ሀሳብ ነው።
ሀሳብ ይሸጣል። Gold ነው፣ ወርቅ ነው፣ diamond ነው።
ሀ ሀብት ነው።
የመጀመሪያ የግል አውሮፕላን እዚህ አመጣን።
ትንሽ ቆይቶ ሁለተኛ ትንሽ አውሮፕላን ገዛን።
ሀ ደግሞ ሀገርም ነው።
ሀገሬ ብድር ናት። ብድሬን በትርፍ አድርጌ ልመልስ እዘጋጃለሁ።
በመኪና አደጋ 7 ወር አካባቢ stretcher ላይ ተኝቻለሁ። በአንድ ሳምንት ውስጥ ሕክምናውን እንዲጀምር ተደረገ።
ጤና ያስጥልኝ። ይህ ሀሶስታ የተባለ በኢትዮጵያ ቴሌቪዥን በየሳምንቱ እየተዘጋጀ የሚቀርብ መርሃ ግብር ነው።
ናይልን አልተጠቀምንበትምና እንስራበት የሚል ቁርጠኛ ሀሳብ እንዲነሳብኝ ሆነ።
የሰው ልጅ ትልቁ የሀሳብ ግብ መድረሻው ሚዛናዊ የሆነ የአእምሮ ሁኔታ መፍጠር መቻል። ዳዊት ወንድማገኝ እባላለሁ። በቅርቡ የሀሶስታ ፕሮግራም አቅራቢ ሆኜ እመጣለሁኝ። በቅርብ ጊዜ ጠብቁ።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ።
38ኛው የአፍሪካ ህብረት የመሪዎች ጉባኤ እንደዚሁም 46ኛው የሚኒስትሮቹ ስብሰባ በዚሁ በአዲስ አበባ ሰሞኑን ይካሄዳል። ይህንኑ የተመለከቱ ዜናዎቻችን ነው አሁን የምናቀርበው። ኢትዮጵያ ለአፍሪካ አንድነት ድርጅት ምስረታ ባደረገችው አስተዋጽኦ ቀዳማዊ ኃይለሥላሴ ለነበራቸው ሚና በአፍሪካ ህብረት ቅጥር ግቢ ውስጥ ሐውልታቸው እንዲቆምላቸው ተደርጓል። በቅጥር ግቢው አፍሪካውያንን የሚያስታውሱ ሌሎች መገለጫዎችም በተለያዩ መንገዶች ተቀርጸውና ሰፍረው ይገኛሉ። ቶማስ ኃይሉ እንደሚከተለው ያስቃኘናል።
ኢትዮጵያ በ1955 ዓ.ም ለተመሰረተው የቀድሞ የአፍሪካ አንድነት ድርጅት መስራች አባል ናት። እንዲሁም ደግሞ ለምስረታውም ትልቅ ሚና ከተጫወቱ ሀገራት መካከል በግንባር ቀደምትነት የምትጠቀስ ናት። አሁን የምንገኝበት የአፍሪካ ህብረት አዳራሽም ደግሞ የቀድሞ የአፍሪካ መሪዎች ምን ምን ታሪካቸውን የሚያወሱ ጉዳዮች በቅጥር ግቢ ውስጥ አሉ የሚለውን ልንዳስስ ነው። ወደ 112,000 ስኩዌር ሜትር ላይ ያረፈው ይህ ቅጥር ግቢው በጣም ሰፊ ጉዳዮችን ያሉበት ነው። የአፍሪካ መሪዎች ምን ሰሩ፣ ምንስ ላይ ይገኛሉ፣ አፍሪካ ከየት ወዴት የሚለውንም የሚያስዳስስ ነው። እንግዲህ በ2004 ዓ.ም ነው ይህ የአፍሪካ ህብረት አዳራሽ በቻይና መንግስት ድጋፍ የተገነባው፣ እንዲሁም ደግሞ ወደ ስራ የገባው በ2004 ዓ.ም ነው። ወደ 200 ሚሊዮን ዶላርም የወጣበት ነው መረጃዎች የሚያመለክቱት። ቅጥር ግቢው በጣም ሰፊ ከመሆኑ አኳያ አንዳንድ ጉዳዮችን ብቻ ዞር ዞር እያለን የምንዳስስ ይሆናል። አብራችሁን ቆዩ። አፍሪካውያን መሪዎች የአፍሪካ አንድነት ድርጅት በ1955 ዓ.ም ከመመስረቱ በፊት በሁለት ጎራዎች ወይንም ቡድኖች ተከፍለው ነበር። እነዚህ ሁለት ቡድኖችን ለማስታረቅ ቀዳማዊ ኃይለ ሥላሴ ወደ ኢትዮጵያ መጥተው እነዚህ መሪዎች ተሰብስበው እንዲመክሩ፣ እንዲወያዩ፣ አፍሪካዊ ችግሮቻቸውን አፍሪካዊ መፍትሄ እንዲሰጡ ለማስቻል ትልቅ ሚና ተጫውተዋል። ኢትዮጵያ ላበረከተችው አስተዋጽኦ ቀዳማዊ ኃይለ ሥላሴ በዚህ በአፍሪካ ህብረት ቅጥር ግቢ ውስጥ ሐውልታቸው ቆሞላቸዋል። እሳቸውን ጨምሮ የጋናው ፕሬዝዳንት ኳሜ ንክሩማም በተመሳሳይ በዚሁ በግቢ ውስጥ ሐውልታቸው ቆሞላቸዋል። 32 የሚጠጉ የአፍሪካ ነጻ ሀገራት ናቸው የአፍሪካ አንድነት ድርጅትን የመሰረቱት። ከዛ በኋላ ነው እንግዲህ ከአመታት በኋላ ቀደም ሲል እንዳልነው በ2004 ዓ.ም ይህ የአፍሪካ ህብረት አዳራሽ የተመሰረተው። የተለያዩ ክፍሎች ያሉት ነው ይህ የአፍሪካ ህብረት አዳራሽ። አሁን ደግሞ ወደ ውስጥ ገብተን ደግሞ እስኪ ምን ምን ጉዳዮች አሉ የሚለውን እናያለን። እንግዲህ ስለ አፍሪካ ሲታሰብ፣ ስለ አፍሪካ ህብረትም ሲታሰብ የአፍሪካ ህዝቦች፣ የአፍሪካ ሀገራት በቅኝ ግዛት ወቅት በተለይ ከፍተኛ ተጋድሎን አድርጓል። ይህ ተጋድሎ ታዲያ ለነጻነት የሚደረገውን ትግልም ጥረትም በዛው ልክ እንዲያጠናክሩትም ወሳኝ ሚና የተጫወተ ነው። ይህ በዋናነት የመሪዎች ጉባኤ የሚካሄድበት ዋነኛው ትልቁ አዳራሽ ነው። ወደ 2500 የሚሆኑ ታዳሚዎችን የሚይዝ ነው። እዚህ ጋር እንደምትመለከቱት ደግሞ ኔልሰን ማንዴላ የቀድሞ የደቡብ አፍሪካ የነጻነት ታጋይ ነው። በእሳቸው ስም የተሰየመላቸው በጣም ግዙፍ አዳራሽ ነው። የሌሎችም አዳራሾች አሉ፣ አጠር አነስ አነስ ያሉ የተለያዩ አገልግሎቶች የሚሰጡ ማለት ነው።
የአፍሪካ ሀገራት ባንዲራዎቻቸው ናቸው። የመጀመሪያው የአፍሪካ አንድነት ድርጅት ጉባኤ በ1963 ዓ.ም. ወይም ደግሞ በኢትዮጵያውያኖች አቆጣጠር በ1955 ዓ.ም. ነበር የተካሄደው። የመጀመሪያውን ፎቶ ከመጀመሪያው ጉባኤ በኋላ የተነሱት ነው ማለት ነው። እዚህ ጋር ደግሞ በኢትዮጵያውያኖች ሰዓሊዎች የአፍሪካውያኑ ምስል የተሳለ ነው። የአፍሪካ መሪዎች የሚያስታውሱ ምስሎች ናቸው ማለት ነው። ወደዛ ደግሞ ስንሄድ የአፍሪካ መሪዎች አጠቃላይ አሁኑ የ54 ማለት ነው የአፍሪካ መሪዎች ፎቶዎች አሉ። እነሱ እናያቸው። እንግዲህ ስለ አፍሪካ እኔ በግሌ ሳስብ የነጻነት ተጋድሎ በጣም የሚመጡብን ሙዚቃዎች አሉ። ሀራምቤ ሀራምቤ ኬንያ ከቅኝ ግዞት ቀንበር እንድትላቀቅ ትልቅ ሚና የተጫወተ ሙዚቃ ነው። ሀራምቤ ሀራምቤ፣ አንድነት አንድነት፣ አብሮነት አብሮነት እንደዚህ እንደዚህ የሚል ትርጉም አለው። እንዲሁም ደግሞ በኢትዮጵያም ደግሞ የተሰሩ አሉ። አፍሪካ አፍሪካ ሀገራችን የሚል ሙዚቃ ስለ አፍሪካ ህብረት መድረሱን እንዲሁም ደግሞ ስለ አፍሪካ ነጻነት ተጋድሎ፣ ስለ አፍሪካ ምን ውስጥ እንዳለች የሚያሳስቡ የሚያስታውሱ ሙዚቃዎች ናቸው። እዚህ ጋር እንግዲህ የአፍሪካ ህብረት የአፍሪካ አንድነት ድርጅት መስራች መሪዎች መካከል ቀዳማዊ ኃይለ ሥላሴ፣ ፕሬዝዳንት ገማል አብዱል ናስር የግብፁ ናቸው። ሌሎችም መሪዎች ሁሉም መሪዎች በሚባል ደረጃ ፎቶቸው በዚህ መልኩ ተሰናድቶላቸው አለ ማለት ነው። እንግዲህ ዘንድሮ የሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤም ፍትህ ለአፍሪካና ለአፍሪካውያኖች እንደሚያስፈልግ በዋናነት በመሪ ቃል ደረጃ ትኩረቱን አድርጎ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል።
ቶማስን አመሰግናለሁ። የአፍሪካ ህብረት የመሪዎች ጉባኤ እንግዲህ ሰሞኑን እዚህ አዲስ አበባ ላይ ይካሄዳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በሁሉም መገናኛ ብዙኃን ወይም አውታሮቹ ወደ እናንተ እየተከታተለ የሚያቀርብ ይሆናል። ከዛሬ ጀምሮ ደግሞ ከዚህ ከዋናው ስቱዲዮ እንደዚሁም ደግሞ ከአፍሪካ ህብረት ቅጽር ግቢ ከቋቋመው ጊዜያዊ ስቱዲዮ ነው እንግዲህ ዜና የምንመራው። በዚሁ መሰረት አብረናችሁ እንቆያለን ማለት ነው። ዛሬ ቀን ላይ እንደዚሁ ስናስተላልፍ ነበር። ምሽቱም በዚሁ መልኩ ሰሞኑን የአፍሪካ ህብረት የመሪዎች ጉባኤ ተጀምሮ እስኪያበቃ ድረስ ያለውን ስነስርዓት እየተከታተልን የምናስተላልፍላችሁ እንደሆነ ከወዲሁ ለመጠቆም እንወዳለን። ከዚሁ ከአፍሪካ ህብረት ጉዳይ ሳንወጣ የአፍሪካ ህብረት 50ኛ ዓመት በአውሮፓውያኑ 2013 ሲከበር አፍሪካውያን ይህ እቅዳቸው አፍሪካን ልዕለ ሀያል የማድረግ ግብን የያዘ እንደሆነ ነው የሚነገረው። አካታችና ዘላቂ ልማትን ማምጣት፣ አንድ አፍሪካን መፍጠር፣ መልካም አስተዳደርን ማስፈን፣ ሰላማዊና ደህንነቷ የተጠበቀ አፍሪካን ማንበር፣ የጋራ እሴቶችን ማበልጸግ፣ በህዝቡ አቅም የምትበለጽግ አፍሪካን እንደዚሁም በዓለም ተጽዕኖ ፈጣሪዋን አፍሪካ የእቅዱ ግቦች አድርጎ ነው እየተንቀሳቀሰ የሚገኘው። ይህንን ለማድረግ ታዲያ በተለይም በቀጣይ ከሚመረጠው የአፍሪካ ህብረት ኮሚሽን ሊቀመንበር ብዙ ይጠበቃል። ወንዶሰን አፈወርቅ የአፍሪካ ህብረት ኮሚሽን ሊቀመንበርነትን የሚወዳደሩ የጅቡቲው፣ የኬንያና የማዳጋስካር እጩዎች ሊሰሩ ስላሰቧቸው ጉዳዮች በምርጫ ቅስቀሳ ወቅት ያነሱትን ነጥብ ተንተርሶ የሚነግረናለሁ።
አጀንዳ 2063 አፍሪካን ሀያል የማድረግ ታላቅ እቅድ ነው። ይህ እቅድ እውን እንዲሆን ተፈጻሚነቱም እንዲፋጠን በቀጣይነት የአፍሪካ ህብረት ኮሚሽንን በሊቀመንበርነትን የሚመሩ ሰው ትልቅ ኃላፊነት ተጥሎባቸዋል። ለመሆኑ እነዚህ እጩዎች ማን ናቸው? አስቀድመን የምናገኛቸው የጅቡቲውን ተወካይ ወይም ደግሞ እጩ መሐመድ አሊ የሱፍን ነው። ሌላኛው እጩ ሆነው የቀረቡት ደግሞ ራይላ ኦዲንጋ ናቸው፣ ከኬንያ ማለት ነው። ሪቻርድ ራንድራማቶ ደግሞ ከማዳጋስካር እጩ ሆነው የቀረቡ በቀጣይም የአፍሪካ ህብረት ኮሚሽን ሊቀመንበርን ለመምራትም የሚወዳደሩ ሰው ናቸው። ለመሆኑ እነዚህ እጩዎች በቀጣይ አፍሪካ ላይ ምን ለመስራት አቅደዋል የሚለውን ደግሞ እንመልከት። አስቀድመን የምናገኘው የጅቡቲውን የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍን ነው። እሳቸው እንደሚሉት ህብረቱ የራሱ የሆነ የፋይናንስ ምንጮች እንዲኖሩት ያደርጋሉ። የእርስ በርስ ንግድን ማሳደግ ላይም እንዲሁ ትኩረት አድርገው ይሰራሉ። ነፃ የሰዎችና የንግድ እንቅስቃሴ እንዲኖርም እንዲሁ እንደሚሰሩ ተናግረዋል። ሌላኛው ጉዳይ ደግሞ አፍሪካ በዓለም አቀፍ መድረክ ተጽዕኖ ከፍ እንዲል እንደሚሰሩም ተናግረዋል። አንድነትን ማጠናከር፣ አፍሪካውያንን የሰላማቸው ባለቤት ማድረግም ሌላኛው የሚሰሩባቸው ጉዳዮች ናቸው። በቀጣይነት ደግሞ የኬንያውን የኬንያ እጩ የሆኑትን ራይላ ኦዲንጋን እንመልከት። እሳቸው የአፍሪካ አንድነት ላይ መስራት እንደሚፈልጉ ተናግሯል። ይህ የመስራች አባቶች ህልም ነውም ሲሉ ነው የገለጹት። ዓለም አቀፉ የፋይናንስ ስርዓት ችግር አለበትና መስተካከል አለበት፣ እዚህ ላይም እሰራለሁ ብለዋል። ከጥሬ ዕቃ አቅራቢነት አፍሪካውያንን ማላቀቅ ያስፈልጋል፣ የነፃ ንግድ ቀጠናንም ማጠናከር ያስፈልጋል ብለዋል። በመሰረተ ልማት አፍሪካውያን ማስተሳሰር፣ እንደ አውሮፓውያን አቆጣጠር በ2035 ግጭቶችን ማስቆምም ሌላኛው የሚሰሩባቸው ጉዳዮች ናቸው። በጸጥታው ምክር ቤት አፍሪካ ሁለት ቋሚ መቀመጫ እንዲኖር ማድረግም የእሳቸው ሌላኛው እቅድ ነው። በስተመጨረሻ የምናገኛቸው የማዳጋስካር እጩ የሆኑትን ሪቻርድ ራንድራማቶን ነው። እሳቸው እንደሚሉት የአፍሪካውያንን የእርስ በርስ ንግድ ማሳደግ፣ የኢኮኖሚ እድገትን ማሳደግ፣ ንግድንም ሙሉ በሙሉ ነፃ ማድረግ ቀጣይ ስራቸው ይሆናል። ወጣቶችና ሴቶች እድል እንዲያገኙ ማድረግ፣ ጥምረቶች በተለይም ደግሞ አካባቢያዊ የሆኑት እንዲጠናከሩ ማድረግ፣ የውጭ ጣልቃ ገብነትን መቀነስም ሌላኛው የሚሰሯቸው ጉዳዮች ናቸው። የህብረቱን መዋቅሮችን ግጭቶችን ለመፍታት መጠቀምም እንደሚገባ ነው እሳቸው የተናገሩት። እነዚህ እጩዎቹ ያቀረቡት ሀሳብ እንዲሁም ያቀዷቸው እቅዶች በቀጣይነት አፍሪካውያን አጀንዳ 2063ን እውን ለማድረግ የሚያግዛቸው እንደሆነም ተነግሯል።
የአፍሪካ ህብረት ሲነሳ ታዲያ ኢትዮጵያ በግንባር ቀደምትነት ትነሳለች። የአፍሪካ አንድነት ድርጅትን በማቋቋም በ1955 ዓ.ም ኢትዮጵያ አዲስ አበባ የአፍሪካ አንድነት ጉባኤን ስታካሄድ ከ130 በላይ መኪኖችን አዘጋጅታ ነበር። 2000 ሰዎችን የሚያስተናግዱ ሆቴሎችም ተሰርተው እንደነበር ይነገራል። በአፄ ኃይለሥላሴ ዘመን ወደ ኋላ መለስ ብለን ወቅቱ ምን እንደሚመስል አሁን ልናስታወሳችሁ ነው። መቅደላዊት ደረጀ ናት ያዘጋጀችው።
ጊዜው 1955 ዓ.ም፣ ቦታው ሽሙንሙኗ አዲስ አበባ ውስጥ አፍሪካውያን አንድነታቸውን የሚያጸኑበት የሚያጠነክሩባቸውን ውይይቶች ለማካሄድ በመሪዎቻቸው ተወክለው ተገኙ። በጊዜውም የወቅቱ የኢትዮጵያ መሪ ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ እንግዶቹን ራሳቸው ተቀብለው ቤታችን ቤታችሁ ይሁን፣ እንኳን ደህና መጣችሁ አሏቸው። የወቅቱ የጋና ፕሬዝዳንት ኳሚ ንክሩማ ከአውሮፕላን ወርደው አቀባበል እንደተደረገላቸው አፍሪካዊ አንድነትን እናጠንክር ሲሉ ንግግር አደረጉ።
I am happy to be here in Addis Ababa.
በዚህ በታሪካዊ ቀን እዚህ አዲስ አበባ በመሆኔ ደስ ብሎኛል። ለግርማዊ ንጉሠ ነገሥትና በዚህ በጥንታዊ መናገሻ ከተማ ለተሰበሰቡት የአፍሪካ መንግስታት መሪዎች ለእኛ ለአፍሪካውያን ታሪካዊ በሆነች ዕለት የጋና መንግስትና ሕዝብ የላከላቸውን ተስፋቸውንና የወንድምነት ሰላምታቸውን ይዤ መጥቻለሁ። ዓላማችን የአፍሪካን ህብረት ነው። ይህም ጊዜ ባለመኖሩ ነገ ሳይሆን አሁን ነው።
That by our concerted effort and determination, we shall lay here the foundations for the Continental Union of African States.
ለዚሁ የመሪዎች ጉባኤም አዲስ አበባ ተዋበች። መንገዶቿም በሀገራት ሰንደቅ ዓላማ አጌጡ። እንግዶችን ለመቀበል ከ130 በላይ መኪኖች ለመሪዎቹና ለተከታዮቻቸው ማመላለሻ ተዘጋጁ። የእንግዶቹ ቆይታ እንዲያምርም 2000 ሰው የሚያስተናግዱ ሆቴሎች ተሰሩ። የስብሰባው ዕለትም ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ልዑል መርዕድ አዝማች አስፋ ወሰንን አስከትለው ወደ አዳራሹ ገቡ። አዳራሹም በመሪዎች ምስል አሸብርቆ ነበረ። እንደ ሊቀመንበርነታቸውም ንጉሠ ነገሥት ኃይለ ሥላሴ የጉባኤውን መክፈቻ ንግግር አደረጉ።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን። የቅኝ አገዛዝ በመሰረቱ የተሳሳተ ሀሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን። የኒውክሌር ሙከራ፣ የመሳሪያ እሽቅድድም ሁሉን የሚችለው ፈጣሪያችን ጥበብና አስተዋይነት እንዲሰጠን እናምነዋለን፣ እንለምነዋለን።
በመቀጠልም መሪዎቹ በቅደም ተከተላቸው ንግግር አደረጉ። ለአፍሪካም መከሩ። ስለ አፍሪካ እቅድ ነደፉ። እኛው ለእኛው በማለትም ጉዟቸው ዘመናትን ይሻገር ዘንድ ተለሙ። መሪዎቹ በኢትዮጵያዊ መስተንግዶ በታላቁ ቤተ መንግስት ማዕድም ተቋድሰው ነበረ። የአፍሪካ የመሪዎች ጉባኤ በየዘመናቱ አጀንዳዎችን እያሰፋ በቁመናም ገዝፎ ዛሬም ቀጥሏል።
በአንድነት የቆምን የዓለም ሀያል ክንድ፣ የዳቦ ቅርጫቶች፣ የማዕድን ማዕድ፣ ውብ ተፈጥሮና ድንቅ ሕዝቦች፣ የስልጣኔ ፋና ወጊ፣ የታሪክ ባለቤቶች፣ ኢፍትሐዊነትን፣ ዘረኝነትንና ጥላቻን የምንጠየፍ፣ እንደ አባት እናቶቻችን ለሰላም የምንሰለፍ፣ እንደ አናብስት ባለግርማ በፈተና የምንጸና፣ ጎጆአችንን ተባብረን ከዳር ዳር የምናቀና፣ ለአፍሪካ በህብረት።
አሁን የአየር ሁኔታ ዘገባ የሚቀርብበት ሰዓት ላይ ደርሰናል። ተረኛ አቅራቢው ኃይሉ ነገሰ እዚህ ስቱዲዮ ደርሶ ተዘጋጅቶ እናንተን እየጠበቃችሁ ነው። እንደምን አምሽተሃል ኃይሉ?
እንደምን አመሸህ ተመስገን።
ይመስገን። በቀጣይ 3 ቀናት የአየር ሁኔታውን በተመለከተ ምን እንጠብቅ?
አመሰግናለሁ ተመስገን። በዛሬው ዕለት በሰሜን ምስራቅ፣ በመካከለኛው፣ በምዕራብ፣ በምስራቅ፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የደመና ሽፋን ነበራቸው። ከዚህም ጋር ተያይዞ በጎሬ ዝናብ ተመዝግቧል። በነገው ዕለት በሰሜን ምስራቅ፣ በመካከለኛው፣ በምዕራብ፣ በምስራቅ፣ በደቡብ፣ በደቡብ ምስራቅ የሀገራችን አካባቢዎች ላይ የዳመና ሽፋን ይኖራቸዋል። ከዚሁ ጋር ተያይዞ በፋፈን፣ ሲቲ፣ ምስራቅ ሐረርጌ፣ ጅማ፣ ከፋና ሸካ ዞኖች ላይ ቀላል መጠን ያለው ዝናብ ያገኛሉ። በነገው ዕለት በሀገሪቱ የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ በጅማ ቀላል ዝናብ፣ በላሊበላ፣ ሐዋሳ፣ ባህር ዳር ዳመናማ፣ በጅማ ቀላል ዝናብ፣ በባሌ ሮቤ፣ መታራ፣ በወላይታ ዳመናማ የአየር ሁኔታ የሚኖራቸው ሲሆን በተመሳሳይ በወሊሶ፣ አዳማ፣ መቀሌ እና ጎንደር ዳመናማ የአየር ሁኔታ ይኖራቸዋል። በቀጣዮቹ 3 ቀናት በአዲስ አበባ ዳመናማ የአየር ሁኔታ የሚኖር ሲሆን የንፋስ አቅጣጫው በስተ ደቡብ ምስራቅ ወደ አዲስ አበባ የሚነፍስ ሲሆን የንፋስ ፍጥነቱም እስከ 5.6 ሜትር per ሰከንድ ይደርሳል። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et መመልከት ይችላሉ። በርካታ መረጃዎችን ያገኛሉ።
በእናንተ ቋንቋ ደመናማ ስትሉ አሁን እኛ ላይ ምን ትርጉም ነው የሚሰጠው? ይቀዘቅዛል?
ቅዝቃዜ አይኖርም። ዳመናማ የአየር ሁኔታ ሲኖር ይሞቃል ማለት ነው። አሁንም ደግሞ ያለንበት ወቅት አዎ፣ አሁን ያለንበት ወቅትም የበልግ ወቅት ስለሆነ ይህ ወቅት ደግሞ በሞቃታማ ነው የሚታወቀው።
ወበቅ እንደምንለው አይነት። አመሰግናለሁ ኃይሉ። መልካም ምሽት
አመሰግናለሁ ተመስገን። እኔም መልካም ምሽት
ለሁላችን። ኢትዮጵያና ኬንያ በሚዋሰኑበት ዳሰነችና ቱርካና ነዋሪዎች የሚያጋጥሙ ግጭቶችን በመነጋገር በመፍታት ሰላማቸውን እየጠበቁ ነው። በሁለቱም ሀገራት ድንበር አካባቢ የሚኖሩት አርብቶ አደሮች በመሆናቸው የተነሳ ደግሞ አልፎ አልፎ አንዳንድ የጥቅም ግጭቶች ሲያጋጥሙ ይስተዋላሉ። እነዚሁ የሚከሰቱ ግጭቶችን ግን በሀገር ሽማግሌዎች አማካኝነት መፍትሄ እንዲያገኙም እየተደረጉ ይገኛሉ። የሁለቱንም ወገኖች ከስፍራው ተገኝቶ አነጋግሮ ምን አይነት ሁኔታ እንዳለ የሚያዋየን ደግሞ ንብረቴ ተሆነ ነው። ወደ እሱ ነው አሁን የምናመራው።
ነው።
ኬንያ ኢትዮጵያን በማርሳቤት፣ ዋጅና ማንደራና ቱርካና በተባሉ ግዛቶቿ ትዋሰናለች። በርካታ የድንበር ተዋሳኝ ሕዝብ ደግሞ አርብቶ አደር ሲሆን አልፎ አልፎ በግጦሽ ከሚፈጠር ግጭት ባለፈ ሰላማዊ የሚባል ኑሮን በጋራ እንደሚኖሩ ይነገራል። አቶ ማዕከል ማርኮ ኢትዮጵያን ከኬንያው ቱርካና ግዛት ጋር የሚያዋስነው የደቡብ ኦሞ ዞን አስተዳዳሪ ናቸው። በጠረፍ አካባቢ በሁለቱ ሕዝቦች መካከል ያለው ግንኙነት ለሌሎች አጎራባች ሀገራት ምሳሌ መሆን የሚችል ስለመሆኑ ይናገራሉ።
የእኛ ዞን ከኬንያ አካባቢ ካሉ ከ county ጋር በጋራ የቅንጅት ስራ እንሰራለን። አርብቶ አደሩ ንብረት መዘራረፍ ከዛ ማለፍ ብሎ ጥቃቶችም ካሉ ይህንን የማገናኘት ስራ በሰፊው የሰራን ችግሮችን እየፈታን አካባቢው ቀጠናው ሰላም እንዲሆን የማድረግ ስራ እንደ ዞን በዚህ ረገድ እየሰራን ነው የምንገኘው።
የከፋ ግጭት በአካባቢው አይፈጠርም የሚሉት ዋና አስተዳዳሪው አልፎ አልፎ ግጭቶች ሲፈጠሩ በሰላማዊ መንገድ የመፍታት የቆየ የማህበረሰቡ ልምድ እንዳለም ይናገራሉ።
ግጭቶች ሲፈጠሩ በዚህም side በዛም side ሁሉም በጋራ ተነስተው መፍታት ትልቅ ልምድም አለ።
ኬንያውያን ኢትዮጵያን እንደ ሁለተኛ ቤታችን እናያታለን የሚለው በኬንያ ቱርካና ግዛት የሰላም ግንባታ አስተባባሪው አብዲ ኢቼጌ የአካባቢው የሰላም ተሞክሮ የሀገርና የመሪዎቿ የግንኙነት ነጸብራቅ ስለመሆኑ ያነሳል። ማህበረሰቡ ችግሮች ሲፈጠሩ የሚፈታባቸው ባህላዊ ስርዓቶችም ድንበር አካባቢ ላሉ ነዋሪዎች ሰላም መጠበቅ አስተዋጽኦ የጎላ ነው ይላል።
The traditional conflict resolution mechanism are more powerful than even the because this is a community driven.
ባህላዊ ስርዓቶች የማህበረሰቡ እሴቶች በመሆናቸው ግጭትን ለመፍታት ትልቅ አቅም አላቸው።
Once the community realizes that there's a challenge, yeah, they are able to find their own solution.
ችግሩንም መፍትሄውንም ያውቁታል። እንደ መንግስት እገዛ ነው የምናደርግላቸው። ድንበር አካባቢ የሚኖሩ የማህበረሰብ ክፍሎች ሰላማቸው ሊጠበቅ ይገባል።
So let them implement in the presence of as governments, we are there to support.
ለዚህም ባህላዊ የእርቅ ስርዓቶች ጠቃሚ ናቸው።
የሀገራቱ ወዳጅነትና ጉርብትና ከላይኞቹ መሪዎች ባለፈ ታች ባለው ሕዝብ በደም ስለመጋመዱ የሚያነሱት የዳሰነች ወረዳ ነዋሪዋ ኩኩሩ ስርቴና ኬንያዊቷ የቱርካና ግዛት ነዋሪ ወይዘሮ ሮዘዝሊንካ ሰላም ሲጠፋ ተጎጂ የመሆናችንን ያክል በሰላም ግንባታ ሚናችንን መወጣት አለብን ሲሉ ይናገራሉ።
ሰላም ሲጠፋ እናቶች ይበልጥ ይጎዳሉ። የታመመ ቤተሰብ እንኳን መጠየቅ አንችልም፣ ሕክምና ማግኘት አንችልም። ይህ ሁሉ ሰላም ሲርቅ የሚገጥመን ነው።
የሰላም እጦት ልጆቻችንን ይጎዳል፣ እኛም አጋዦቻችንን እናጣለን። እንደ እናት ለሁሉም ሰላም እመኛለሁ። ሰላም ሲኖር ልጆቻችንን እናድናለን፣ ቤተሰብም ይኖረናል።
በመንገድ መሰረተ ልማትና በኃይል አቅርቦት ጠንካራ ትስስር ያላቸው ሁለቱ ሀገራት 861 ኪሎ ሜትር ድንበርን እንደሚጋሩ መረጃዎች ያሳያሉ።
በዚሁ ጉዳይ ላይ እንቆያለን። በኢትዮጵያውያን የባህል ሽምግልና መንፈሳዊና ባህላዊ መሰረት ያለው ለእርቅ ለፍቅርና ለሰላም የቆመ እሴት መሆኑ ይታወቃል። ባህላዊ የግጭት አፈታት ዘዴዎች እንደየአካባቢው ስምና ክዋኔያቸው ቢለያይም እንኳ በርካታ ግጭቶችን በመፍታት ረገድ እንደዚሁም ሰላምና ፍትህን በማስፈን ሚናቸው የጎላ መሆኑ ነው የታሪክ ምሁሩና የሀገር ሽማግሌው ፕሮፌሰር አህመድ ዘካሪያ ለአዲስ ቀን የዜና ሾው የገለጹልን።
ስርዓትን ብንመረምር ጥሩ ነው እላለሁ እና ሁሉም ባህል ሁሉም ህብረተሰብ የፍትህ ስርዓት አለው። ፍትህ ስርዓት ውስጥ ግጭቶች ይኖራሉ። ግጭት የሚያስተናግድበት ስርዓት አለው ማለት ነው እንጂ ከተፈጥሮ ጋር የሚያደርገው አሁን የባህላዊ የዘመን መለወጫዎችን እየሰማን ነው፣ እያየን ነው። እና ሁሉም የሚሉት ማስታረቅ አለ። ከተፈጥሮ ጋር መታረቅ፣ ከፈጣሪ ጋር መታረቅ፣ የተጣሉትን ማስታረቅ፣ አመቱ መጥፎ እንዳይሆን ምርታቸው እንዳይበላሽባቸው ህብረተሰብ በሙሉ የሚያስበው ነገር ነው እና ህይወት አለው ባለው መልክ ኢትዮጵያ ውስጥ ተግባራዊ የሆነ ነው።
ባህላዊ የሽምግልና ስርዓት የሚካሄደው በሁለቱ ወገኖች ፍላጎትና ምርጫ በመሆኑ ውሳኔው ባለጉዳዮችን የማይጎዳ ነው ያሉን ደግሞ በጅማ ከተማ የሀገር ሽማግሌ የሆኑት አብዱለጢፍ አባጋሮ ናቸው። ይህንን ስርዓት ለማስቀጠልና በሚገባ ለመጠቀም ደግሞ የሚመለከታቸው አካላት የድርሻቸውን ሊወጡ እንደሚገባም ነው የጠቆሙት።
የሀገር ሽማግሌ ግን አንዱን ጠቅሞ አንዱን ባዶ እጁን አያስገባም። ማንም ሰው ባዶ እጁን አይገባም በሽማግሌ የተያዘን። ስለዚህ ይህን ነገር ለማስቀጠል በየእምነት ቦታ ያሉ የእምነት አባቶች መስጊድም፣ ቤተ ክርስቲያንም፣ በቸርችም በተለያየ ቦታ ይህ ግጭት ሊያስነሳ የሚችል ትምህርት አልፎ አልፎ የሚሰጥበትንና ይህን ደግሞ የሚዳኙ ሰዎች በመሰረቱ ሽማግሌ ሲባል በእድሜ ከፍ ያሉ ታዋቂ ሰዎች፣ በማህበረሰቡ ውስጥ አንቱ የተባሉ ሰዎች።
የማይናደዱ፣ ቂም የማይዙ፣ ፍትሐዊ የሆኑ ሰዎች በማህበረሰቡ ዘንድ የታወቁ ሰዎች ቀድሞ ነው ያለው። ስለዚህ እነዚህ ሰዎች በሽምግልና ውስጥ በተካተቱ ሰዓት ነገሮች ከግጭት ወደ ሰላም የሚመጡበት ነው።
ወደ ሌላ ርዕሰ ጉዳይ ተሻገርን። በአማራ ክልል እየተገበረ የሚገኘው ልማታዊ ሴፍትኔት ፕሮግራም ዝቅተኛ ገቢ የነበራቸው ዜጎች በተለያዩ ዘርፎች ለመሰማራት ከተረጂነት ወደ አምራችነት መሸጋገራቸውን የባህር ዳር ከተማ የመርሃ ግብሩ ተጠቃሚዎች ተናግረዋል። በክልሉ 18 ከተሞች ባለፉት 3 ዓመታት ብቻ ከ123 ሺህ በላይ ዜጎች የልማታዊ ሴፍትኔት መርሃ ግብሩ ተጠቃሚ ስለመሆናቸውም ነው የተገለጸው። ዝርዝሩ የሳሙኤል ወርቃየው ነው።
ፊት የነበርኩበት ህይወት አስቀያሚ ህይወት ነው። የጫት፣ የሲጋራ፣ የሱሶች መደብር ማለት እችላለሁ።
ይህንን የባለፈው ህይወቱን ታሪክ ያጋራን ባለታሪካችን ወጣት እስቲበል ጥላሁን ይባላል። ነዋሪነቱ ደግሞ በባህር ዳር ከተማ ነው። እንደሰማነውም ለ15 ዓመታት በሱስ ያሳለፈው ህይወቱ ብዙ ተጽዕኖዎችን አሳድሮበት አልፏል።
አንደኛ ራሴን ደበቀኝ፣ ሁለተኛ ቤት ከማህበረሰቡ ጋር ተጽዕኖ ፈጠረብኝ፣ ሶስተኛ ደግሞ ከቤተሰብ ጋር አያግባባም፣ ያነጫንጫሃል። በሰዓቱ ያን ሱስ ካልተጠቀም ራስክን እንኳን ሊያስጠፋ የሚችል።
3 ዓመት በፊት በወላጅ እናቱ አነሳሽነት በከተማ ልማት ሴፍትኔት ፕሮጀክት እንዲሳተፍ እድል ማግኘቱን የሚናገረው ወጣቱ በፕሮጀክቱ ስላገኛቸው ለውጦችም እንዲህ አጫውቶናል።
ለ21 ቀናቶችን ስልጠና ካለምንም ማቋረጥ ወሰድን። የቁጠባ፣ የስራ ባህል፣ በተለይ የስራ ባህል ቁጭ ብሎ የመዋል ለ15 ዓመት ቁጭ ያጠፉትን የጊዜ ባህል ነው በዚህ 3 ዓመት ውስጥ እድሜን የመለሰልኝ።
ወጣት እስቲበልን ለአብነት አነሳን እንጂ ሌሎችም አሉ በሴፍትኔት መርሃ ግብር ከአስቸጋሪ ህይወት የተላቀቁ።
ብዙ ነገር እየሰራን በቀን ስራውም ስናጣ በልብስ ማጠብ፣ ልብስ ማጠብ ስናጣም በደረቆት ስራ እየሰራን የነበረ ከዛ በፊት። አሁን ግን በምልመላ ተመልምለን ተመዘገብነ። በምልመላ ያው አለፍነው። በክፍለ ከተማ ተመልምለን አሁን ጥሩ ደረጃ ላይ ነው ያለን።
አሁን የእነዚህ ባለታሪኮቻችን ህይወት ተቀይሯል። ከተረጅነት ወደ አምራችነትም ተሸጋግረዋል።
አሁን ላይ ደግሞ ያው ብድር ተበድሬበት 3 ካሬታ ለሶስት ሰዎች ስራ እድል ፈጠር ያለው። አሁን ላይ ደግሞ ለራሴም ያው አሁን ላይ የምንቀሳቀሰው በጣም ደስ የሚል እቁብ እጥላለሁ፣ ድር ማህበረሰቡ ጋር እኖራለሁ። ደስ ብሎኝ ወጥቼ ገብቼ ማህበረሰቡ ጋር እስቃለሁ ማለት ነው።
ቁጠባችን አሁን ወደ 60 ሺህ ምናምን ደርሰናል። በጓሮ ልማት ጥጥ እንፈትላለን። የጥጥ ቡድን አለን። 139 ሺህ ብር የጥጥ አለን። 121 ሺህ ብር የቁጠባ የቆጠብነው አለን። ኖርማን ቁጠባችን አሁን አካውንታችን ላይ ያለን ሂሳብ ስላለን ራሱ እኛ ደስተኛ ነን።
በባህር ዳር ከተማ በከተማ ልማታዊ ሴፍትኔት ፕሮጀክት የሁለተኛው ምዕራፍ የመጀመሪያ ዙር ተጠቃሚዎች ምረቃና የሁለተኛው ዙር ተጠቃሚዎች የስራ ማስጀመሪያ መርሃ ግብር የተካሄደ ሲሆን፣ በከተማ አስተዳደር ደረጃ ባለፉት 3 ዓመታት ከ19 ሺህ በላይ የሚሆኑ ዜጎችን በተለያዩ ዘርፎች በሴፍትኔት ተጠቃሚ ማድረግ መቻሉም ተገልጿል። ከእነዚህም ውስጥ 1061 የሚሆኑትም ለምረቃ በቅተዋል። በአማራ ክልል ደረጃም ከ123 ሺህ በላይ የሚሆኑ ዜጎች ተጠቃሚ መሆናቸው ተገልጿል። የሴፍትኔት ፕሮግራም አምራች ዜጋን ለመፍጠር በማለም በሀገር አቀፍ ደረጃ ተነድፎ ባለፉት ዓመታት ሲሰራበት የቆየ መሆኑ የሚታወስ ነው።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ብዙ ሀገርን የሚጠቅሙ ስራዎችን አከናውነዋል። በዋናነት ግን ጽዱና አረንጓዴ ከባቢን መፍጠር ላይ እንደ ማህበረሰብ ባህል እንዲሆን በብርቱም ደክመዋል። ይህም ጥረታቸው ታዲያ ውጤት አምጥቶ አሁን አሁን ላይ በሀገር አቀፍ ደረጃ በግለሰቦች ደረጃ ሳይቀር ይህ ስራ ገቢራዊ እየሆነ ይገኛል። ዮሐንስ ፍስሐ ወደ ማዕከላዊ ኢትዮጵያ ክልል ከምባታ ዞን ሽንሽቾ ከተማ አቅንቶም ይህንን ታዝቧል። እዛ አካባቢ ላይ በቆሻሻነቱ የሚታወቅን ቦታ ወደ አስደናቂ ፓርክነት ከለወጠ አንድ ወጣት ጋር ነው ዮሐንስ ቆይታ ያደረገው። እሱን አሁን የምንከታተለው።
በከምባታ ዞን ሽንሽቾ ከተማ እገኛለሁ። በዚህች ከተማ ለመገኘት ምክንያት የሆነ ደግሞ ከዚህ ቀደም እጅግ ቆሻሻ የነበረን አካባቢ ወደሚገርም ማራኪ ገጽታ የቀየረ አንድ ወጣት ተሞክሮ ነው ወደ እናንተ ልናደርስ ነው። እንግዲህ ይህ ወጣት ምን ሰራ? በምን መልኩስ አካባቢውን ቀየረው? በሀገር አቀፍ ደረጃ እየተሰሩ ያሉ የአረንጓዴና ጽዱ ንቅናቄዎችስ በምን መልኩ ውጤት እያመጡ ነው የሚለውን እንቃኛለን። አብራችሁን ቆዩ። ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው። ዮሐንስ እባላለሁ። እኔ ማን እንበል አንተን?
ዘለቀ ሰለሞን እባላለሁ።
ዘልይ ሰላም ነው ሆይ?
ደህና፣ እግዚአብሔር ይመስገን፣ አሪፍ ነው።
ስራ እንዴት ነው? ምን ስራ ሰራ? ምን ታስቃኘናለህ? እስቲ ግቢህን እናየዋለን።
እሺ፣ ላስቃኛችሁ ነው።
እሺ ተመልካቾች ተከተሉ። እስቲ እዚህ አካባቢ ያሉትን ነገሮች እየነገርከን እንሂድ።
እነዚህ አሁን ለከተማ ውበት የሚሆኑ ናቸው። ውስጥ ውበት አሪፍ የሆኑ ችግኞች ናቸው ያሉት። እነዚህን በቃ እዚሁ ነው የምሰራው፣ እኔ ራሴ እዚህ ሰራቸዋለሁ።
ይሄ ሀሳቡ እንዴት መጣል? መሀል ላይ
ይሄ ሀሳብ ደግሞ ከዚህ ከአረንጓዴ ልማት ጋር የሆነ ከውሃ ጋር እንትን ስትለው በጣም የሚያምር የሚሆን ነገር ነው። ውሃውንና አረንጓዴ እንትኑን ስታየው ውሃ ከሱ ጋር በጣም የሚቆራኝ እንትን አለው። ከዛ ያ ሀሳብ ሲመጣልኝ ነው ይሄን ደግሞ የሰራሁት።
ሰርግ እዚህ መጥተው እኮ ሰርጋቸውን እዚህ እንትን የሚሉ ሰዎች፣ ፎቶ የሚጠቀሙ ሰዎች አሉ፣ ለልደት የሚጠቀሙ ሰዎች አሉ። ይሄ ደግሞ በቃ በጣም ደስ የሚል ነገር ስለሆነ ነው ይሄንን ከአረንጓዴ እንትኑ ጋር የሚሄድ ነገር ስለሆነ በቃ ሰራሁት።
እንደው ወደዛ ወደ ቀጣይ ቦታዎች እንሂድና እንደው ሀሳቡ እንዴት መጣልህ?
አሁን ሰው የሆነ አንድ አይነት ነገር ብቻ ማየት አይፈልግም። እኛ ጋም አሁን ሌላም አካባቢ ስታይ አንድ አይነት ብቻ መሆን የለበትም ብዬ ነው እኔ የማስበው። ዋናው ነገር መሰጠት በቃ አለ አይደል? ስትሰጥ በቃ ይሄ ስራዬ ነው፣ በዚህ ስራ እለወጣለሁ፣ በዚህ ስራ ይሄን ስራ እቀይረዋለሁ፣ ይሄን አካባቢ እንደዚህ አደርገዋለሁ ብለህ በቃ በአላማህን እንትንህን አስተሳሰብህን አስተካክለህ ከገባ ትሰራለህ፣ ትቀየራለህ። እንግዲህ ያው ያለው ነገር ይሄንን ነው የሚመስለው። እስኪ ደግሞ አሁን ቁጭ ብለን ያለውን ነገር ብናወራስ።
እሺ፣ ደስ ይለኛል፣ ደስ ይለኛል። ተመልካቾች አብራችሁን ቆዩ። ነው እንዴት ናችሁ? ሰላም ነው? ልጅ ነች?
አዎ ልጄ ናት እችኛዋ።
እንዴት ነሽ? ማነው ስምሽ?
ጨብጪ፣ ተነስተሽ ጨብጪ፣ ተነስተሽ ጨብጪ።
ኤፍራታ። እንደዚህ አይነት ጽዱ፣ አረንጓዴ፣ ውብ የሆኑ ከተሞች እንዲኖሩ የችግኝ መትከል፣ አካባቢ እንዲማስዋብ በትልቁ እንዲሰራ እንግዲህ ዘርፈ ብዙ ስራዎች እየተሰሩ አዲስ አበባ ከተማ ማንሳት እንችላለን። የተለያዩ የክልል ከተሞችም መሰል ስራዎች እየተስፋፉ ነውና ይህን እንዴት አየኸው?
እንግዲህ እኔ ይሄንን በቃሌ የምገልጽልህ ነገር አይደለም። እዚያ ያለው ነገር ሲሰራ እኔ እዚህ ሞራል እያገኘሁ ነው እየሰራሁ ያለሁት። ገብቷል አይደል? እንዴት የሚያሳርፍ ነገር እንደሆነ እናንተ አሁን በስሱ አይታችሁታል። አሁን ይሄን ችግኝ ይሄን ዲዛይን የተከልኩት እነዚህን የተከልኳቸው እያንዳንዷን ቦታ ቆርጬ ቆርጬ አውጥቼ ነው። ድንጋይ ነው ይሄ፣ አሁን ድንጋይ ነው ውስጡ።
በተለይ በዋናነት በመንግስት ደረጃ initiative ኦች አሉ። ወጣቱ ምን ይስራ፣ ሌላው ደግሞ የሚመለከታቸው ባለድርሻ አካላት ምን ሲያግዙ የሚለውን እስቲ እናንሳ።
እንደኛ አካባቢ ቢያንስ እንደዚህ አይነት የተሰሩ ቦታዎችን እንደው ተደግፎ ሌላው ሰው እንዲያይ ነው ምርጥ እንደ ምርጥ ተሞክሮ ተይዞ እንደው ቢታይ ሌላውም ሰው ቢያየው መስራት ይችላል። ማንም ሰው አላየውም እኮ ይሄን ቦታው ማንም ሰው የሚያውቅ አይመስለኝም። እኔ ችግኝ ደግሞ እንደ ህፃን ልጅ ነው። ህፃን ልጅና ችግኝ አንድ ነው። ምንም የሚለይ እንትን የለውም እና እንክብካቤ ይፈልጋል። እያንዳንዱ ሰው አሁን ምናልባት ያሰለቸዋል ብዬ ማስበው ችግኝ ያሰለቻል ባይሰላች የሚለውን ነገር ነው። ተስፋ ባይቆርጥ። እኔ አሁን ተስፋ የሚቆርጥ ቢሆን አስብ፣ ይሄንን እንደዚህ አላሳድገውም፣ እንደዚህ አላረግም፣ በቃ እንደዚህ ደስ የሚል ነገር እንደዚህ ውብ ነገር አላረግም።
ልጅ ጋር አመሰግናለሁ። እንግዲህ ሌላ ጊዜ ስንመጣ ደግሞ እጅግ ሰፍቶ ሌሎች ሰፋፊ ስራዎችን እየሰራ እንደምናገኝ ተስፋ አደርጋለሁ። ተመልካቾቻችን እንግዲህ በሺንሽቾ ከተማ ከወጣት ዘለቀ ጋር የነበረን ቆይታ ይመስል ነበር። ይህ ተሞክሮ ለበርካታ ወጣቶች መልካም ተሞክሮ ነው ብዬ አስባለሁ። ዮሐንስ ፍስሐ ይህንን መረጃ ወደ እናንተ አድርሻለሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።
በዚህ ወደ ውጭ ዜና ነው የምናመራው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ሀገሪቱ በሚገቡ ማናቸውም የብረትና አሉሚኒየም ምርቶች ላይ የ25% ቀረጥ እንደሚጥሉ አስታወቁ። እርምጃው ከማንም የበለጠ ካናዳን በከባዱ እንደሚጎዳትም ነው የተገለጸው። ፕሬዚዳንት ትራምፕ ስለ ካናዳ ውህደትና ስለ ጋዛ እቅዳቸውም ተናግረዋል። ትንታኔውን ያዘጋጀውና የሚያቀርበው አለምነህ ዋሴ ነው።
ትራምፕ በዚህ ሳምንት መገባደጃ ገደማ በአሜሪካ ላይ ታሪፍ የጣሉ ሀገራት ላይ ሁሉ የአጸፌታ ታሪፍ እንደሚጥሉ ተናግረዋል። ጎረቤቶች ካናዳና ሜክሲኮ የአሜሪካ ትልቆቹ የንግድ ሸሪኮች ናቸው። በተለይ ካናዳ ዋናዋ የአሜሪካ አሉሚኒየም ብረት አቅራቢ ነች። ቀረጡ ኢኮኖሚዋን ይቀረጥፈዋል ይባላል ክፉኛ። በመጀመሪያው የሥልጣን ዘመናቸው ትራምፕ ከካናዳ፣ ከሜክሲኮና ከአውሮፓ ኅብረት በሚገቡ የብረት ምርቶች ላይ 25%፣ የአሉሚኒየም ምርቶች ላይ ደግሞ 10% ታሪፍ ጭነው እንደነበረ አይዘነጋም። ይሁንና በጣሉ በዓመቱ ከካናዳና ከሜክሲኮ ጋር በመስማማት በዓመቱ አንስተውታል። የአውሮፓ ኅብረት ላይ የጣሉት ግን እስከ 2021 ለ3 ዓመታት ጸንቶ ቆይቶ ነበረ። የካናዳው ኦንታሪዮ ግዛት ጠቅላይ ሚኒስትር ዳግ ፎርድ ፕሬዚደንት ዶናልድ ትራምፕን የጎሉን ምሰሶ እየነቃቀሉ፣ በቋሚነት ሁከትና ሐኬት እየፈለፈሉም ኢኮኖሚያችንን ለአደጋ የሚያጋልጡ ሲሉ በምሬት ወርፈዋቸዋል። በማኅበራዊ ሚዲያ ገጻቸው እንደጻፉት የካናዳ አብዛኛው የብረት ምርት የሚመረተው ኦንታሪዮ ነው። የደቡብ ኮሪያ ብረትና መኪና አምራቾች የገበያ ድርሻ ወይም share እንደዚሁ ወድቋል። ምክንያቱም ደቡብ ኮሪያ ሌላዋ ዋና የአሜሪካ ገበያ ብረት አቅራቢ ወይም ብረት ላኪ ናት። የትራምፕ የታሪፍ እርምጃ ከወዲሁ ከቻይና ጋር እንካ በንካ tit for tat የታሪፍ ምልልስ አጭሯል።
ታሪፍ የዶናልድ ትራምፕ ኢኮኖሚያዊ ራዕይ ዋና ሞተር ነው። በታሪፍ አማካኝነት የሀገራቸውን ሥራዎች ደህንነት እጠብቃለሁ፣ የውጭ ቀረጥ መስሪያ ቤቴን ካዝናም በገንዘብ አጭቃለሁ ብለው ያምናሉ። ትራምፕ ቀደም ሲል ተግባራዊ እንደሚያደርጉ ዝተው በካናዳና በሜክሲኮ ላይ ጥለውት የነበረውን የ25% አጠቃላይ ታሪፍ ከመሪዎቹ ጋር ካደረጓቸው የስልክ ልውውጦች በኋላም ለአንድ ወር እንዳራዘሙ ይታወቃል። ቻይና ላይ የጣሉት 10% ታሪፍ ግን ተግባራዊ መሆን ጀምሯል። የቻይናም ተመሳሳይ እርምጃ ሥራ ጀምሯል። ይሁንና ትራምፕ ታሪፍ በጣሉብን ላይ መልሰን እንካ በንካ ታሪፍ ማክሰኞ ወይም ሮብ እናስታውቃለን ብለዋል። ማክሰኞ ወይም ሮብ የሚወስዱት የበቀል ታሪፎች ወዲያውኑ ተግባራዊ መሆን የሚጀምሩ ናቸው ብለዋል። ፕሬዚደንቱ ድፍን አሜሪካ አፍጣ በምታየው የሱፐር ቦውል ውድድር መገኘታቸው የሚፈልጉትን የሕዝብ ትኩረት የሚያረካ አጋጣሚ ነው። ዝግጅቱ ወደሚካሄድበት ኒው ኦርሊንስ ሲበሩ ከአውሮፕላናቸው ስር ያዩትን የሜክሲኮ ሰላጤ በተመለከተም እዛው አውሮፕላን ላይ በየዓመቱ February 9 በኢትዮጵያ የካቲት 2 ቀን Gulf of America የአሜሪካ ሰላጤ ቀን ሆኖ እንዲከበር የሚደነግግ አዋጅ ላይ ፈርመዋል። ትራምፕ ከፕሬዝደንት ቭላዲሚር ፑቲን ጋር በስልክ መስመር ወይም በቪዲዮ ግንኙነት ተገናኝተው ተደዋውለው እንደሆነም እንዲያረጋግጡ ሲጠየቁ ስለሱ ማውራት አልፈልግም፣ ባወራም ደግሞ ምን እንዳወራን ያለ ሰዓቱ ልነግራችሁ አልችልም ብለዋቸዋል ጋዜጠኞችን። ነገር ግን ለውጦች እያሳየን መሆኑን አምናለሁ ብለዋል። ከፑቲን ጋር በትክክለኛው ሰዓት በተገቢው ሰዓት ተገናኝተን እንነጋገራለን ብለዋል። ቢቢሲ እንደጠቀሰው ካናዳን የአሜሪካ ሌላዋ ግዛት አደርጋታለሁ የሚለውን የማይመስል ነገር በተመለከተ ለተነሳላቸው ጥያቄ ካናዳ የአሜሪካ 51ኛዋ ግዛት ብትሆን የሚበጃት ብለዋል። የጋዛን ግዛት በተመለከተም ተጠይቀው ሲናገሩ የሜዲትራንያን ዳርቻ የሆነችውን ጋዛን ገዝተውና የራሳቸው ይዞታ ለማድረግ ቁርጠኛ መሆናቸውን ለጋዜጠኞቹ ተናግረዋል። ቢቢሲ እንደዘገበው።
12 ሰዓት ላይ የጀመረው ኢቲቪ ዜና 57 ምዕራፍ 1 በአለምነህ ዋሴ የውጭ ዜና ትንታኔ እዚህ ላይ ያበቃል። 1 ሰዓት ሲሆን ምዕራፍ 2ን እንቀጥላለን። የቢዝነስና የስፖርት ዘገባዎች አቅራቢዎቻቸው ጋር አብረን እንገናኛለን። ተመስገን በየነ ነኝ። 1 ሰዓት ጠብቁኝ።